እሺ፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ጌታ ነው። ሁሉ ደህና፣ ሁሉ ሰላም፣ እግዚአብሔር ይመስገን። አደራ ይህንን record በጌታ ፍቃድና ችሎታ ጸጋና ምሕረት ደግማችሁ እንድታዳምጡት ገና ከመጀመሪያው ላሳስባችሁ ፈልጋለሁ። በጌታ ፍቅር ነው የምጠይቃችሁ። ቢቻላችሁ ሁለቴ ወይም ሶስት ጊዜ ለማዳመጥ ሞክሩ። ሁለተኛ ደግሞ የእረፍት ጊዜ ብዙዎቻችሁ ስላላችሁ፣ የሚያጨናንቃችሁ busy time ስላልሆናችሁ ሰፋ አርጌ ነው ለማድረግ የምሞክረው። ግን በተቻለ መጠን አጫጭር note ለማውጣት ሞክሩ፣ ወረቀት ላይ ማለት ነው። በራሳችሁ ጌታ ቢረዳችሁ፣ ካልሆነ ግን ሁለቴ ወይም ሶስቴ ለማዳመጥ በጌታ ፍቅር እጠይቃችኋለሁ እንድታዳምጡ፣ ሁለት ጊዜ ወይ ሶስት ጊዜ ሙሉውን ማለት ነው። ምክንያቱም በጣም አስፈላጊ ስለሆነ። እናመስግን። እግዚአብሔር ሆይ እናመሰግንሃለን በኢየሱስ ክርስቶስ ስም። ክብር ለስምህ ይሁን። ተመስገን ጌታ ሆይ እዚህ አደረስከን። በእውነት አንተ ቸር ስለሆንክ ነው። ምሕረትህ ለዘላለም ነው። ምሕረትህ አያልቅምና ለዘላለም ቸር ነህና ጌታ ሆይ ተመስገን በኢየሱስ ክርስቶስ ስም። ቀሪውን ሰዓት ጊዜ ለአንተ ሰጠን። አስተምረን መንፈስ ቅዱስ በተማርነው መኖር እንድንችል ጸጋም ደግሞ ይበዛልናል። እናመሰግንሃለን። ክብር ለስምህ ይሁን በኢየሱስ ክርስቶስ ስም ጌታ ሆይ ጸለይን፣ አሜን። እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። እንግዲህ የአዲስ ኪዳን ህብረተሰብ ምንነትና ተልእኮ የሚል ባለፈው በአካል በተማርነው መሰረት ደግሞ ትንሽ ላስታውሳችሁና እንቀጥላለን ማለት ነው። በአካል ተገናኝተን የተማርነው ምንድን ነው? ኪዳን መግባት የሚያበቃንን ፍቃድ ተሰጥቶን ነው የተፈጠርነው። ስንፈጠር ታድለናል። ኪዳን መግባት የምንችል ሆነን ነው የተፈጠርነው። በምድር ላይ የሚንቀሳቀሱ ማናቸውም ኪዳን የመግባት ስጦታ የላቸውም። እኔና እናንተ ግን ኪዳን ተሰጥቶናል የመግባት። እግዚአብሔር ኪዳን ደግሞ እንዲገባ ራሱ እግዚአብሔር ከግለሰብም ከማህበረሰብም ጋር ኪዳን የመግባት የፈቀደ አምላክ ነው እግዚአብሔር። ኪዳን ስንል ውል፣ ስምምነት ብለናል። መብትና ግዴታዎቹን ምናምን አንስተን ተወያይተናል። እግዚአብሔር ይመስገን። ጥያቄም ተነስቶ አንዳንድ ነገሮች አይተናል። እግዚአብሔር ክብሩን ይውሰድ። ኢየሱስ ክርስቶስ ጌታ ነው። አሁን ባለፈው የቆምነው ምንድን ነው? ቤተ ክርስቲያን ምክንያት የአዲስ ኪዳን ህብረተሰብ ወይ ደግሞ ማህበረሰብ እኛ ምንድነን ያልነው? ቤተ ክርስቲያን ነን ብለናል። ቤተ ክርስቲያን ማለት የአዲስ ኪዳን ህብረተሰብ እኛ ነን። እሺ፣ እግዚአብሔር ማለት ባለፈው ያነሳ ነው ማቴዎስ 26:28 ላይ ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። የአዲስ ኪዳን መሰረቱን የክርስቶስ ኢየሱስ ደም በሚለው አይተን ነበር። የአዲስ ኪዳን ህዝብ ህብረተሰብ በአዲስ ኪዳን ውስጥ ቤተ ክርስቲያን ተብሎ ይጠራል ካለን በኋላ ተግባሯና ተልእኮዋን ደግሞ ምናይ ይሆናል። ዓላማዋ ምንድን ነው? የቤተ ክርስቲያን ዓላማ የሚለው ማለት ነው። እንሞክራለን። ወደፊት ነው በደንብ እያየን ከወዲሁ እያየን እንቀጥላለን ማለት ነው። ቤተ ክርስቲያን የሚለውን ቃል ግን መጀመሪያ ፍቺውን ማየት አለብን። በእርግጥ ተወያይተናል፣ አይተናል። በአካል ስንገናኝ ቤተ ክርስቲያን ማለት ተጠርተው ወጥተው የተሰበሰቡ ማለት ነው። ተጠርተው ወጥተው ማለት ከየት ነው የተጠሩት? ከዓለም ነው። ግን አመጣጡን ግን በደንብ ሰዓት ኖሮን ያላየነው ስለሆነ አሁን ትንሽ ነገር ልበላችሁ። በጥንት ግሪካውያን ዘንድ ይሄ ቤተ ክርስቲያን የሚባለው ነገር
ቤተ ክርስቲያን ወይ ኤክሌሽያ ማለት ነው።
መንፈሳዊ ትርጉም የለውም ነበረ። መንፈሳዊ ነገር አልነበረም። ማለትም በግሪካውያን ዘንድ እንትን ነው፣ ማህበራዊና ፖለቲካዊ ስብስብን ወይም ህጋዊ ሸንጎን ለማለት ነው። ህጋዊ ፈቃድ ያለው ሸንጎ ወይ ደግሞ ማህበራዊ ወይም ፖለቲካዊ ስብስብ ነበረ። የቃሉ አመጣጥ ማለት ነው። በአዲስ ኪዳን አማኞችን አስመልክቶ ቤተክርስቲያን የሚለው ቃል ሁልጊዜ የሚያሳየው በእግዚአብሔር አብ ከዓለም ተጠርተው በቤተክርስቲያን በጌታችን በኢየሱስ ክርስቶስ አዳኝነት ጌትነት በማመን በመንፈስ ቅዱስ የህይወት ለውጥ ዳግም ልደት ያገኙትን የአማኞች ስብስብ ብለን ተወያይተናል በአካል ስንገናኝ እሁድ ዕለት። ይሄ ልክ ትርጉሙ ማህበራዊና ፖለቲካዊ ስብስብ የነበረው ትርጉም ልክ በእኔና በእናንተ ሲመጣ ግን ከዓለም ተጠርተው የወጡ like እንደ ዓለማዊ ስብስብ ሳይሆን ከዓለም ተጠርተው የወጡ ሆነን በዛ መልኩ አይተናል። ምክንያቱም እኛ መሰረታዊ foundation፣ መንቀሳቀሻ፣ መመሪያ የምንንቀሳቀስበት ቃል ስላለን፣ የተጻፈ ከጥንት ጀምሮ የተጻፈ manual፣ መመሪያ፣ መሄጃ፣ ህይወት የሚሆነንን ቃል የተጻፈልን፣ አካሄዱ ስርዓቱ ያለን፣ ሁሉ ነገር የተቀናጀ ነገር ያለንን። ግን ዝም ብሎ ማህበራዊ፣ ፖለቲካዊ የተባሉት ነገሮች ፖለቲካዎች ተገልብጠው ጠፍተዋል። ብዙ አይነት የፖለቲካ ideology ዎች፣ የአስተሳሰቦች ሁሉ ተሽረው ጠፍተዋል። ይሄኛው ስብስብ ግን፣ እኔና እናንተ ያለንበት ስብስብ ግን ከዛ የተለየ የሆነው ምንድን ነው? እኛ ከዓለም ተጠርተን በጌታችን በመድኃኒታችን በኢየሱስ ክርስቶስ አዳኝነትና ጌትነት በማመን በመንፈስ ቅዱስ የህይወት ለውጥ፣ ዳግም ልደት ማለት ነው፣ ያገኙትን አግኝተን የአማኞች ስብስብ ወይም ህብረት የሚለው ትርጉም ይዟል ማለት ነው። ይሄ ትርጉም አሸናፊ ሆኗል በዓለም ላይ። ስለዚህ ሌላ አሁን የመንግስት ተቋማት ቤተክርስቲያን ማለት አይችሉም።
ኤክሌሽያ
ምክንያቱም የኛ አሸናፊ የሆነ ስብስብ ሆኗል። ስሙን እኛ ሙሉ ለሙሉ ወርሰናል ማለት ነው። ስለዚህ የዓለም ስብስብ ሊሆን አይችልም። ከዓለም ተጠርተን የወጣን ስብስብ ነን። እግዚአብሔር የተመሰገነ ይሁን። እዚህ ጋር ግን አንድ በጣም address ማድረግ ያለብን፣ class ውስጥም ተወያይተናል፣ ተነጋግረናል። እግዚአብሔር ይመስገን ትልቅ ትምህርት ነው የተማርነው። ምንድን ነው የተማርነው? ትዝ ካላችሁ ቤተ ክርስቲያን ሰዎች መሰሎቻቸውን በመመሳሰል ወይ በዘር፣ በሃይማኖት፣ በዘር፣ በየሆነ ነገር፣ በቀለም፣ በሀብት፣ በምናምን የተሰባሰቡ ሰዎች አይደሉም። ብዙ አይነት ሰዎች ሊኖሯቸው፣ ሀብታምም ድሃውም ባለጸጋውም፣ የተለያየ አይነት ዘር፣ ቋንቋ፣ የተለያየ አይነት ሰዎች ከተለያየ አካባቢ የመጡ፣ ከየሆኑ ነው ብቻ ተመራርጠን የተሰባሰብን ሳንሆን እግዚአብሔር ሁሉንም ወደ ቤቱ የጠራ ሰዎች ነን። ደካማውም ብርቱም፣ ረጅሙም አጭሩም፣ ወፍራሙም ቀጭኑም፣ ምንም አይነት እግዚአብሔር ጋር መስፈርት የለውም። ዓለም ግን መስፈርት ታወጣለች። አይታችሁ ከሆነ አንዳንድ ቦታዎች ስትሄዱ በቃ ሰዎች ተመራርጠው በደረጃቸው፣ በትምህርት ደረጃ ለምሳሌ አንዳንዶቹ፣ እኛ ጋር ግን የተማረውም ያልተማረውም ሁሉም እግዚአብሔር ቤት እግዚአብሔር አያበላልጥም። የእኛ ስብስብ የተለየ የሚያደርገው ሁሉንም ያቀፈ ስብስብ ነው። እግዚአብሔር የተመሰገነ ይሁን። አድሎና መገለልና እንደዚህ እንደዚህ ተደርጎ እናንተ አትምጡ፣ እናንተ ብቻ ኑ፣ እንደዚህ እንደዚህ በጣም እንደዚህ አይነት ልብስ ካለበሳችሁ እንዳትገቡ፣ እንዲህ አይነት ነገር ከሆናችሁ ተብሎ ያለ ስብስብ አይደለም። እግዚአብሔር ይመስገን። ይሄ በጣም መሰረታዊ ነገር ነው። ምንጊዜም ቤተክርስቲያን ስንሄድ ነፃነት የሚሰማን የእግዚአብሔር ቤት ስለሆነ ነው። በቃ የእግዚአብሔርን ድምፅ የምንሰማበት ነው። እግዚአብሔር ይመስገን። እና ብዙ ነገር አይተናል። ቤተክርስቲያን ሰዎች በእግዚአብሔር አብ ቅዱስ አጠራር ከዓለም ተጠርተው በመንፈስ ቅዱስ ተሞልተው ተወቅሰው የሚሉትን ተወያይተናል። አማኞች በኢየሱስ ክርስቶስ የመስቀል መስዋዕትነት ድነት ያገኙ ናቸው ብለን፣ ያ ድነት ያገኙት በደሙ ከኃጢአት ከበደል ስርየት አግኝተው ኤፌሶን 1:7 አንስተናል። ከፍርድና ከኩነኔ ነፃ የሚያደርገውን ጽድቅ ተቀብለዋል ማለት በደሙ ብለን ተወያይተናል። ከሕግ እርግማን ከሕግ ስራና ከከንቱ ኑሮ ተዋጅተዋል የሚለውን አይተናል። ገላትያ 3:13 ላይ ሀሳቡን ተነጋግረንበታል። በአካል ስንገናኝ ከእግዚአብሔር ጋር እርቅና የጸጋ ልጅነት ስልጣን አግኝተናል የሚለውን አይተናል። ለዘላለም ርስት ለክብር፣ ይሄ ስብስብ ራሱ ዝም ብሎ እስክንሞት ድረስ ሳይሆን ለዘላለም ለክብር መንግስት በመንፈስ ቅዱስ የታተምንበት እንደሆነ ተወያይተን አይተናል። እግዚአብሔር ይመስገን። የመስቀሉ ማዕከልነት በድነታችን አንጻር ወሳኝነት ነው። እኛ ስብስባችን መካከል ዋናው ማዕከሉ የመስቀሉ ዋጋ እንደሆነ፣ የደሙ በጣም፣ ምክንያቱም ባለፈው የአዲስ ኪዳን ደሜ ይህ ለብዙዎች የተሰጠ የኃጢአት ስርየት የሚፈስ የአዲስ ኪዳን ደሜ ነው ያለው። አዲስ የተመሰረተው ኪዳን ምንድን ነው? ደሙ የኃጢአቶችን ይቅርታ የሚፈስ፣ ይህ መሰረታዊ ነገር እንደሆነ አይተናል። አሁን ግን ይላል ሮሜ 3:21 ላይ እንደዚህ ይላል የእግዚአብሔር ቃል። በነገራችን ላይ አሁን የእግዚአብሔርን ቃል ሳነብላችሁ ቆማችሁ ካልጋችሁ ተነስታችሁ ከወንበራችሁ ተነስታችሁ ወይ ካላችሁበት ቆማችሁ የምትሰሩትን ስራ አቁማችሁ አዳምጡኝ እያልኩ ስላልሆነ እንደው እንደ ተራ ነገር እንዳታዩት እባካችሁ። የእግዚአብሔር ቃል ሲነበብ ልክ አሁን የእግዚአብሔር ቃል ደግሞ ልክ ከመጽሐፍ ቅዱስም ሳነብ ሙሉ ትኩረታችሁን ቃሉ ላይ እንደሆነ በደንብ ልባችሁን ሰጥታችሁ እያዳመጣችሁ ስለሆነ እግዚአብሔር ያክብራችሁ፣ ጸጋውን በኢየሱስ ስም ጌታ ያብዛላችሁ።
እና አሁን 10 ደቂቃ ላልፍ ነው። ከ10 ደቂቃ አለፍ ሊል ነው። ምክንያቱም ሰዓት ስላላችሁ ለማዳመጥ እግዚአብሔር ጸጋ ስለሚበዛላችሁ በደንብ ተከታተሉኝ። እሺ፣ አሁን የማነበው ከሮሜ 3 ላይ ነው። ምክንያቱም ከዚህ በኋላ ብዙ የመጽሐፍ ቅዱስ ክፍሎችን አጣቅሳለሁ። መሰረታዊ ነገር ስለሆነ ነው። እሺ፣ እያወራሁ ያለሁት በደንብ ተከታተሉኝ። ጌታ ደግሞ ይረዳችኋል። ሮሜ 3:21 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና በእግዚአብሔር በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። አያችሁ፣ ምንድን ነው? በሌላ በማንም አይደለም ያለው፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊቱ የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጽድቅ እንዲሆን በኢየሱስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። እንግዲህ በጣም ብዙ የተደጋገመ አለ። ጽድቅም እንግዲህ ማለት እሺ፣ አንድ ክፍል ልጨምርላችሁ። ኤፌሶን ምዕራፍ 2 ቁጥር 8 እስከ 9። ይሄ already note ኡ ላይ የለቀኩላችሁ ነው እያነበብኩት ያለሁት ገጽ 16 ላይ ማለት ነው። ምንድን ነው የሚለው? ጸጋው በእምነት አድኗችኋል ይላል ኤፌሶን ምዕራፍ 2 ላይ ቁጥር 8። ጸጋው በምን አድኗችኋል? በእምነት አድኗችኋል። ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። አሁን በጣም እዚህ ክፍል ላይ ቤዝነትን፣ ድነትን፣ ጽድቅን ደጋግሞ የሚያነሳው ነገር አሁን እያነሳን ያለነው አደራችሁን ስለ ቤተ ክርስቲያን፣ ስለ መሰባሰብ፣ ስለኛ፣ ስለ identity ያችን ማንነታችን ነው። ይህ identity በጣም መሰረታዊ ነገር ነው። በደሙ የሆነው ብለናል፣ መሰረቱን አይተናል። የመስቀሉን ዋናው ማዕከላዊነቱን እያየን ነበረ እና አሁንም እያጸናን ያለነው ይሄ identity ያችን ማንነታችሁ በህይወት ዘመናችሁ በቃ በጣም አስፈላጊ ነው። ሁሉም ታላላቆቻችሁን ብትጠይቁ ይሄ identity ያቸው በእግዚአብሔር ፊት መተማመኛቸው ነው ሁሉም። ስለዚህ በደንብ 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 በጌታ ፍቅር stress እየሰጠው ነው እየተናገርኩ ያለሁትኝ። እባካችሁ በጌታ ፍቅር ደግማችሁ አሁን በደንብ ትኩረት ሰጥታችሁ አዳምጡኝ፣ ከዚህ በኋላ የምናገረውንም ማለት ነው። ምን እያልኩ መሰላችሁ? የድነታችን ምንጩ የእግዚአብሔር ጸጋ ነው። የድነታችን ምንጩ ምንድን ነው? የእግዚአብሔር ጸጋ ነው። እሺ፣ የድነታችን መሰረቱ ደግሞ የፈሰሰው የክርስቶስ ደም ነው። የድነታችን ምኑ መሰረቱ ወይ ደግሞ የክርስቶስ ደም ወይም ደግሞ በመስቀሉ ላይ የተከናወነው ስራ ማለት ነው። ሁለት ነገሮች ነው የተናገርኩት። የድነታችን ምንጩ የእግዚአብሔር ጸጋ ነው። የድነታችን መሰረቱ ደግሞ የፈሰሰው የክርስቶስ ደም ነው። የድነታችን መንገድ የእምነት መንገድ ነው። መንገዱ ደግሞ ምንድን ነው? የእምነት መንገድ ነው። ይህ ድነት በሕይወታችን የሚተገበረው ደግሞ የሚተረጎመው በምንድን ነው? በመንፈስ ቅዱስ አማካኝነት ነው። አራት ነገሮችን ያነሳ ነው። እነዚህን አራት ነገሮች ቀጥሎ ያለውን በሌላ record ላድርግላችሁ እንዳይበዛ፣ በቃ ከዚህ በላይ እንትን አልበል። በጣም ነው መወዳችሁ። እሺ በርቱልኝ። ጌታ ጸጋውን ያበዛልናል፣ ደግሞ ይረዳናል። እየረዳን አይደለ እስካሁን ድረስ፣ ከዚህ በኋላም ይረዳናል። በጣም መሰረታዊ ነገሮች ነው እያነሳን ያለ ነው። እሺ ለዛ ነው በጣም በጣም አደራ፣ በጣም አደራ እያልኳችሁ እየደጋገምኩ ያለሁትኝ። በጣም መሰረታዊ ነገሮች ናቸው። እባካችሁ አደራ በጌታ ፍቅር ማሳስባችሁ በዚህ ሳምንት እና በሚቀጥለው ሳምንት record ማድረግላችሁ ክፍሎች በጣም ለክርስትናችሁ መሰረታዊ ስለሆኑ ነው። እሺ እግዚአብሔር ያክብራችሁ። በጣም ነው መወዳችሁ። እግዚአብሔር ጸጋውን ያብዛላችሁ። በጣም ደስተኛ ነኝ እኔም እናንተም ደስተኛ እንደሆናችሁ አስባለሁ። በርቱልኝ። እሺ እየበረታን ነው፣ ደግሞ ጌታ እየረዳን ነው። ሰላማችሁ ይብዛ። የሚቀጥለውንም አዳምጡ። ጌታ ይረዳችኋል። ሰላማችሁ ይብዛ። እስከዚች ደቂቃ ድረስ ስለተከታተላችሁ እግዚአብሔር ይባርካችሁ፣ ጌታ ጸጋውን ያብዛላችሁ። ሌሎችም ደግሞ ይህን ትምህርት እንዳያመልጣቸው እንዲደርሳቸው share አድርጉት። እናንተም የሚቀጥለውን ልለቅ እንዲደርሳችሁ subscribe አድርጉ፣ like አድርጉና ለብዙዎች እንዲደርስ አድርጉ። ጌታ እግዚአብሔር ባርኮ በኢየሱስ ስም ለበረከት ያድርጋችሁ። ሰላም ሁኑልኝ።